ውርስን የሚያግዱ፣ ውርስ እንዳይወርስ የሚከለክሉ ነገሮች በሸሪዓ አሉ። አንደኛ አልቀትል፣ ግድያ። ሰውየው ወንድሙን ከገደለው በኋላ ተቀብሮ ሁሉ ነገር ሲጠናቀቅ ወራሽ ነኝ ብሎ መምጣት አይችልም። ነውር ነዓም አይባልም እንደዚህ ማለት ነው። ቢልም ደግሞ በሸሪዓ ምን የለም፣ ተሰሚነት የለም። አንደኛው ምንድነው? አልቀትል። ፈመን ቀተለ ሙሪሰሁ፣ አውራሹን የገደለው ከሆነ፣ ልጅ አባቱን ቢገል፣ ወንድሙን ቢገል፣ እናቱን ቢገል ገዳይ ነው፣ ቅጣት ይገባዋል እንጂ ውርስ አይገባውም። በማንኛውም አይነት መልኩ ቢገል ማለት ነው። أو تسبب لقتله بغير حق፣ ለመግደል ሰበብ ከሆነ፣ እንዲገደል ሰበብ ከሆነ ያለ አግባብ፣ فلا يرث ولو بغير قصد፣ አስቦበት እንኳን ባይሆን፣ አስቦበት እንኳን ባይሆን ከገደለ ምን የሚል ቃዒዳ አለ? من باب من تعجل شيئا قبل أوانه عوقب بحرمانه ይባላል። ይህ ቃዒዳ ነው። አንድን ነገር ለማግኘት የቸኮለ ሰው ምን ይሆናል? ቅጣቱ መከልከል ነው ማለት ነው። እንዳያገኝ ማድረግ ነው። من تعجل شيئا قبل أوانه፣ من تعجل ማለት የቸኮለ ሰው ማለት ነው፣ የተጣደፈ፣ شيئا ለአንድ ነገር፣ قبل أوانه ከጊዜ ከወቅቱ በፊት፣ ወቅቱ ከመድረሱ በፊት በዛ ነገር ላይ ቸኩሎ ለማግኘት የፈለገ ሰው በማጣት ይቀጣል ማለት ነው። በመከልከል ይቀጣል። ይሄ ቃዒዳ ነው፣ ደንብ ነው። ግልጽ ነው አይደለም? ናም። ስንዴ ዘርቶ ሰውየው ሳይበስል ካጨደው ቢወቃው ምን ይወጣል? ገለባ ነው አይደል? ምንም አይወጣም። እንደዛ ማለት ነው። ሳይደርስ ምንም ነገር ማድረግ አይችልም። ስለዚህ ይሄም አሁን ግድያ ሲፈጽም አስቦበትም ባይሆን ያው በዛ ዙሪያ የሚመጡ ነገሮች አሉ ማለት ነው። ይህን ሰውዬ ገድሎ ውርሱን ለመብላት ሞተልኝ የሚሉ አሉ ለዚህ ሀገር ላይ ሰምታችሁ። ባሏን ሴትዮዋም ትላለች ባሌ ሞተልኝ። ምክንያቱም life insurance ይገኛል፣ እሱን ስለምታገኝ ሞተልኝና ይህን ያህል ብር አገኘው ትላለች። አላህ። ስለዚህ في حق العامد ومن باب سد الذرائع፣ ይሄ አስቦበት ለገደለ ሰው ቅጣት ነው። እንደዚሁም ደግሞ እነዚህን በዚህ ዙሪያ የሚመሳሰሉ ነገሮች እንዳይኖሩ ደግሞ سد الذرائع في حق غيره፣ መንገዱን ለመዝጋት ማለት ነው። አስቦም ይሁን በተለያየ ሴራና ተንኮል መግደል የሚለው ነገርም እንዳይታሰብ ከነጭራሹም ያንን መንገድ ለመዝጋት ያም ይከለከላል። لحديث عمر سمعت رسول الله صلى الله عليه وسلم يقول ليس للقاتل شيء፣ የአላህ መልእክተኛም ብሏል፣ ገዳይ ምንም የለውም፣ ገዳይ የሚሰጠው ነገር ምንም የለም። رواه مالك في الموطأ። እዚህ አንድ ይሄ ነው። ሁለተኛ الرق፣ ሁለተኛ موانع الإرث ምንድን ነው? الرق ዘመድ ነው፣ የሟቹ አባት ነው፣ ግን ባሪያ ነው። ባሪያ ነው። ዝምድናው ተገኝቷል፣ መውረስ ነበረበት። ግን እሱ ራሱ ምንድን ነው? እሱ ራሱ ንብረት ነው ተደርጎ የተወሰደው፣ ባሪያ ነውና ማለት ነው። ስለዚህ ባሪያ ከሆነ ያለው ንብረት ሁሉ የማን ነው? የማስተሩ ነው፣ የአሳዳሪው ነው። ምንም ንብረት የለውም ባሪያ። ስለዚህ ይህን ወርሶ ምን ያደርገዋል? ያስረክባል ማለት ነው። ናም ያነ ወረሰ لكان لسيده፣ ከወረሰ ለአለቃ ነው የሚሆነው፣ ለአሳዳሪው ነው የሚሆነውና ማለት። الثالث ሶስተኛው اختلاف الدين፣ የሃይማኖት ልዩነት ካለ፣ የሃይማኖት ልዩነት ካለ ውርስ አይካሄድም። ማለትም ويأتي بيانه في حديث أسامة إن شاء الله፣ ወደፊት ይመጣልናል።
لا يرث المؤمن الكافر ولا الكافر المؤمن። ሙእሚን ካፊርን አይወርስም፣ ካፊርም ሙእሚንን አይወርስም። ሃይማኖታቸው የተለያየ ከሆነ አይወራረሱም ማለት ነው። ዝምድና ቢኖራቸውም ውርስ ይከለከላል ማለት ነው። ስለዚህ የመጀመሪያው ምንድን ነው አለ? أسباب الإرث። ሁለተኛውስ موانع الإرث። أسباب الإرث ስንት ናቸው? ሶስት ናቸው። موانع الإرث ሶስት ናቸው ማለት ነው። نعم والله أعلم። አብዛኛው ዑለማዎች ያው አባት ልጁን ቢገል ውርስ ይከለከላሉ የሚለው በአብዛኛው እዚህ ውስጥ አይገባም ይላሉ ዑለማዎቹ። አባት ልጁን ቢገል ከውርስ አይከለከልም የሚለው ከዚህ ተነጥሎ የሚወጣ ነው ይላሉ።